የእግዚአብሔር አምላካችን ስም ይባረክ። ደግሞ ይህን ቀን ስለጨመረልን፣ እንድናመልከው እድል ስለተሰጠን ስሙ ይባረክ። እግዚአብሔር ካልረዳ ወገኖች አይቻልም። ስለዚህ ስለ ሁሉ እናመሰግነዋለን። ክብር ይሁንለት። አሁን ደግሞ ቃሉን እንዲገልጥልን አጭር ጸሎት እንጸልይና አጭር ቃል ነው ማካፍላችሁ። ከዛ ትንሽ ደግሞ እንጸልያለን። እግዚአብሔር የተባረከ ይሁን። ስሙ ለዘላለም ይባረክ። እግዚአብሔር አምላካችንና አባታችን ሆይ እንባርክሃለን፣ እናመሰግንሃለን። ማደሪያህ ይባረክ፣ ቅዱስ ስምህ ይባረክ፣ ዙፋንህ ይባረክ፣ መንግስትህ ይባረክ። ከፀሐይ መውጫ እስከ መጥለቂያ ተባረክ። ከዘለዓለም እስከ ለዘለዓለም ተባረክ። እናመሰግንሃለን እግዚአብሔር ሆይ፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ንጉሥ ስለሆንክ፣ ጌታ ስለሆንክ፣ ስለሚገባህ እናመሰግንሃለን። ስለሚገባህ እናመልክሃለን። የተፈጠርንበት ዓላማ ስለሆነ እናመልክሃለን። ስምህ ለዘለዓለም ይባረክ። ስምህ ለዘለዓለም ይመስገን። ስምህ ለዘለዓለም ይክበር። ስምህ ለዘለዓለም ይቀደስ። ሮባ ሀዲና ማሃዶሳ ብሪዲ ኢንያዶማ። ክብርና ምስጋና ተጠቅልሎ ለገናናው ስም ይሁን። እናመሰግንሃለን። ከፍ ከፍ በል የነገስታት ንጉሥ። አሁንም በመካከላችን አንተ ንገስ፣ አንተ ተናገር። እግዚአብሔር ሆይ አንተ ተመላለስ፣ መንፈስህን ላክልን። እግዚአብሔር የዘላለም አባት፣ ቃሉን የሚገልጥ ያንተ መንፈስ በመካከላችን ይምጣ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃል ውስጥ ፈውስ አለ። በኢየሱስ ስም ፈውስ ይለፍ። የዘላለም አምላክ እግዚአብሔር ሆይ አንተ ተናገረን። መንፈስህ ቃልህን ይግለጥልን፣ አብራልን፣ በሚገባን ቋንቋ ተናገረን። የእግዚአብሔር ልጅ ናዝሬቱ እናመሰግንሃለን። የእስራኤል ቅዱስ እግዚአብሔር። ማዳማ ሂዳላ ማሐሱባ ኤራ ባህዲና ማኩሳ ካሎዲኒ ኢዲያዶባ። ቃልህ በውስጣችን ተቀምጦ ፍሬን ያፍራ። እግዚአብሔር ሆይ ፍሬን የሚያፈራ ይሁን። 60ና 100 ከዚያም እግዚአብሔር ሆይ የሚያፈራ እንዲሆን በኢየሱስ ስም እንለምንሃለን። አባ እናመሰግንሃለን። ልባችንን አይምሯችንን ሁሉ ለቃልህ የተከፈተ ይሁን። አባ እናከብርሃለን። እኔንም ባሪያህ እንድትረዳኝ መንፈስህ እግዚአብሔር ሆይ አንደበቴን እንዲቆጣጠር፣ አንተ በውስጥ ያስቀመጥከውን እንደ መልእክተኛ መናገር እንድችል ጸጋህ እንዲለቀቅልኝ በኢየሱስ ስም እለምንሃለሁ። አባ ስምህ ለዘለዓለም የተባረከ ይሁን። በአየሩ ላይ ያለ የትኛውም ተጽዕኖ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም ተቃወምነው የተሰበረ ይሁን። በኢየሱስ ስም ተቃወምነው የተሰበረ ይሁን። ዣዲኒ ኢዲ ጋና ማሃዱባ ሬባ ባባሳ ክሪዲ ኢኒጋንቶ። ከአንተ እግዚአብሔር አምላኬና አባቴ ሆይ ሀሳብ፣ ፈቃድ፣ መንፈስ ጋር እንዳንገናኝ በተለያየ መንገድ distract የሚያደርግ በኢየሱስ ስም ስልጣን ስራው የፈረሰ ይሁን። በኢየሱስ ስም ምሽጉ የተናደ ይሁን። በኢየሱስ ስም መታሰቢያው የጠፋ ይሁን። አማዱ ኢዲጋና ማዱባ። አብሮ ሀሳባችን መንፈሳችን ሁሉ እግዚአብሔር ሆይ በአንተ መንፈስ የተጠቀለለ ይሁን። እናመሰግንሃለን። ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ስም፣ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ በውስጤ እግዚአብሔር መንፈስ ያስቀመጠው share እንዳርጋችሁ የእግዚአብሔር ስም በሚል ርዕስ ነው እና ብዙ ናቸው ያሉት፣ ግን ዛሬ ጥቂቶቹን ብቻ ነው የምናየው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም፣ በስም ውስጥ ጉልበት አለ። ክብር ለእግዚአብሔር ይሁን። በስም ውስጥ ኃይል አለ። በስም ውስጥ ፈውስ አለ። በስም ውስጥ ሰላም አለ። ክብር ለእግዚአብሔር ይሁን። ስሙ ከስሞች ሁሉ በላይ ነው። ያለ ልክ ከፍ ከፍ ያለ ስም። ሃሌሉያ! ያለ ልክ ከፍ ከፍ ያለ ስም፣ ስሙ ለዘላለም ይባረክ። ምሳሌ 18:10 ላይ ምን ይላል? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል። ሃሌሉያ! ሮጠን የምናመልጥበት የጸና ግንብ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የጸና ግንብ ነው። ጻድቅ፣ እኔና እናንተ ጻድቃን ተብለናል። እግዚአብሔር የተመሰገነ ይሁን። ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የእግዚአብሔር ስም የተባረከ ይሁን። ስለዚህ የጸና ግንብ ነው የእርሱ ስም። ስሙ ለዘላለም ይባረክ። የእግዚአብሔር ስሞች በብዙ መጠሪያ ይጠራል እግዚአብሔር። ነገር ግን እግዚአብሔር እግዚአብሔር ነው። የስሙ ለዘላለም የተባረከ ይሁን። እንደ ስራው እንደሚያደርገው ነገር ነው በዚህ ስፍራ ስሙ የሚጠራው። እግዚአብሔር የተመሰገነ ይሁን። አንደኛ እግዚአብሔር ኤልሻዳይ ነው። ክብር ለእግዚአብሔር ይሁን። ስሙ ለዘላለም ይባረክ። የምናመልከው አምላክ ኤልሻዳይ ነው። የስሙ ትርጉም all sufficient ወይንም more than enough ይለዋል። እግዚአብሔር የተመሰገነ ይሁን። ብቻውን በቂ የሆነ፣ ክብር ለእግዚአብሔር ይሁን። ብቻውን የሚበቃ የእግዚአብሔር ስም የተባረከ ይሁን። ሌላው ነገር ሁሉ ካጠገባችሁ ቢርቅ ብቻውን እግዚአብሔር ከእናንተ ጋር ካለ በቂ ነው። ክብር ለእግዚአብሔር ይሁን። ሌላው ነገር ሁሉ በዙሪያችሁ ሆኖ ትልቁ እግዚአብሔር ግን ከቤታችሁ ከወጣ፣ ትልቁ እግዚአብሔር ግን ከሕይወታችሁ ከወጣ ያ ከባድ ኪሳራ ነው። እግዚአብሔር ለዘላለም ከዚህ ይሰውረን። አሜን እንላለን ወገኖቼ። እግዚአብሔር የተባረከ ይሁን። ሙሉ ሆኖ ቤታችን ሙሉ ሆኖ ሕይወታችን ሙሉ ሆኖ ቤተ ክርስቲያንም እንኳን ሙሉ ሆና፣ ነገር ግን ትልቁ እግዚአብሔር ከቤተ ክርስቲያን ዞር ካለ ትልቅ ኪሳራ ነው ወገኖቼ። ስለዚህ እግዚአብሔር ብቻውን በቂ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። ብቻውን በቂ ብቻ አይደለም፣ ከበቂም በላይ ነው። ክብር ለእግዚአብሔር ይሁን። ብቻውን በቂም ከበቂም በላይ ነው። ዘፍጥረት 17 ከ1 እስከ 5 ያለውን አነበዋለሁ። እግዚአብሔር የተባረከ ይሁን። ዘፍጥረት 17 ከ1 እስከ 5 ለአብርሃም እግዚአብሔር ያለውን ቃል ነው። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መሃል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ፣ እግዚአብሔርንም እንዲህ ብሎ ተናገረ፣ እንደ ቃል ኪዳንህ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። የእግዚአብሔር ስም የተመሰገነ ይሁን። ስንት ዓመት ሆኖት ነው የሚለው? 99 ዓመት። ብዙ ዓመት አብርሃም ለልጅ እንደጸለየ እናውቃለን። ብዙ ዓመት እግዚአብሔር ልጅ እንዲሰጠው ይጸልያል። ግን እግዚአብሔር በዚህ ቦታ ላይ መጣ። 99 ዓመት ሲሆነው ነው የመጣው እግዚአብሔር። የእግዚአብሔር ስም እየተባረከ ይሁን። የእግዚአብሔር አቆጣጠር፣ የእግዚአብሔር ጊዜና የኛ ጊዜ ይለያል ወገኖቼ። ምን ይሆን በጣም የምንጸልይበት፣ ምን ይሆን የምንጠብቀው? እግዚአብሔር በራሱ ጊዜ ይመጣል። ክብር ለእግዚአብሔር ይሁን። በእኛ ጊዜ አይደለም፣ በራሱ ጊዜ ይመጣል። 99 ዓመት ለ100 ዓመት አንድ ዓመት ሲቀረው ወደ አብርሃም እግዚአብሔር መጣ። ምን አለው? እግዚአብሔር ለአብርሃም ተገለጠለት። ስሙ ለዘላለም ይባረክ። ተገለጠለት፣ መጣ ወደሱ። እኔ ኤልሻዳይ ነኝ፣ አንተ ምን አድርግ? በፊቴ ተመላለስ። ያልተመለሰ ጥያቄ አለ? የምትጮህበት ጥያቄ አለ? በጣም ልብህን የያዘው ጥያቄ አለ? በጣም በጣም ብዙ ዘመን ያለቀስክበት ጥያቄ አለ? አንድ ነገር ማድረግ አታቋርጥ፣ በፊቴ ተመላለስ። ክብር ለእግዚአብሔር ይሁን። በፊቴ መመላለስህን አታቋርጥ። ይህን ትእዛዝ ነው እግዚአብሔር የሰጠው። እኔ ግን ኤልሻዳይ ነኝ። ክብር ለእግዚአብሔር ይሁን። እኛ ሁል ጊዜ በፊቱ እንድንመላለስ ይፈልጋል እና በፊቱ መመላለስ ስንል እግዚአብሔርን ማምለክ፣ ከእግዚአብሔር ሀሳብ ጋር መኖር፣ የእግዚአብሔርን ፈቃድ ሀሳብ መከተል። ክብር ለእግዚአብሔር ይሁን። ከኛ የሚጠበቀው ይህን ነው። ሁል ጊዜ ይህንን ማቋረጥ የለብንም። እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። በከፍታም ቢሆን በዝቅታ፣ በማይገባን ጉዳይ ቢሆን በገባን ነገር፣ በተመቸ ሁኔታ ቢሆን በማይመች ሁኔታ ሁል ጊዜ በእግዚአብሔር ፊት መመላለስ። ክብር ለእግዚአብሔር ይሁን። ሁል ጊዜ በእግዚአብሔር ፊት መመላለስ። አብርሃምን እግዚአብሔር ይህንን ያዘዘው። ጥያቄ ቢኖርብህ፣ ያልተፈታ ጥያቄ ቢኖር፣ የልጅ ጥያቄ ቢኖርብህ፣ ነገር ግን በፊቴ መመላለስህን አታቁም። እግዚአብሔር የተመሰገነ ይሁን። በፊቱ እንድንመላለስ እግዚአብሔር ይፈልጋል። ይህ ትእዛዝ ነው። እግዚአብሔር የተባረከ ይሁን። ነገር ግን በፊቱ ስንመላለስ በእምነት ነው የምንመላለሰው። ምን ስለሆነ? ኤልሻዳይ አምላክ ስለሆነ። ለእኛ ያስቸገረን ነገር ለእርሱ ምንም የማያስቸግረው አምላክ እንደሆነ እያመንን፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የምናመልከው አምላክ እንደ ስሙ ኤልሻዳይ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ደግሞ ኤልሮኢ ይላል። እግዚአብሔር የተመሰገነ፣ የእግዚአብሔር ስም ነው። ይህም እግዚአብሔር ያያል ነው ትርጓሜው። የእግዚአብሔር ስም የተመሰገነ ይሁን። ባለፈው ሮብ በዙም ፕሮግራማችን እግዚአብሔር ሲናገረን ነበር በዚህ ቃል። እግዚአብሔር የተመሰገነ ይሁን።
ይህ ቃል ቀጥታ የምናገኘው ዘፍጥረት 16 ከ7 እስከ 11 ቁጥር 13 ላይ በተለይ እንዳለ ቃሉን እናገኘዋለን። እግዚአብሔር የተመሰገነ ይሁን። ባነበው ጥሩ ነው። እዚሁ ዘፍጥረት ላይ ነው። ዘፍጥረት 16 ከ7 እስከ 11። እኔ ግን 13ን ብቻ አነበዋለሁ። እንደዚህ ይላል። ከ12 ልጀምር፣ 13 ይቅርታ። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና ይላል። እግዚአብሔር የተመሰገነ ይሁን። ቁጥር 7 ላይ ብናየው ሳራ ስላስጨነቀቻት አጋር በጣም ስታስጨንቃት ወጣች ወደ ምድረ በዳ ልጇን ይዛ እና በዚህ ስፍራ ልጅ ሳትወልድ ነው። በዚህ ስፍራ የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት፣ ምንጩም ወደ ሱር አጠገብ በምትሄድ መንገድ ነው ይላል እና ስላሰቃየቻት ሳራ ኮብልላ ወጣች። አጋር በምድረ በዳ እያለች ነው እግዚአብሔር የተገናኛት። የእግዚአብሔር ስም የተመሰገነ ይሁን። ማንም በሌለባት፣ ዙሪያዋ የምታየው ነገር ምንም የሌለ፣ አብርሃምም የማያያት፣ ሳራም የማታያት፣ ይሄ ነው የምትለው የምትቆጥረው ነገር በሌለበት ምድረ በዳ ማለት ሁላችንም እናውቃለን። ምንም ነገር የሌለበት ማለት ነው። የሚያስደስት ስፍራ አይደለም። በምድረ በዳ ውስጥ ግን ጌታ ኢየሱስ ክርስቶስ ወደ እሷ መጣ። እግዚአብሔር ተገለጠላት። የእግዚአብሔር ስም ይባረክ። በመልአኩ ሆኖ የእግዚአብሔር ስም ይመስገን። ተናገራት። ስለዚህ እሷ ምን አለች? እርሱ የሚናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች። የእግዚአብሔር ስም ስላያት፣ ስለተመለከታት፣ ያያትንም ደግሞ ስላየችው እግዚአብሔር የተመሰገነ ይሁን። እሷ የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ያያል። የእግዚአብሔር ስም ይባረክ። የማያይ ይመስለን እንደሆን አንዳንድ ጊዜ የማያይ ይመስለናል። በአንዳንድ ነገሮች እግዚአብሔር ሆይ ይህን ጉዳይ አታይም ወይ፣ እግዚአብሔር ሆይ ያንን ጉዳይ አታይም ወይ የምንለው ነገር ሊኖር ይችላል። እግዚአብሔር ግን ያያል ወገኖቼ። እግዚአብሔር የተመሰገነ ይሁን። የምናልፍበትን መንገድ ሁሉ እግዚአብሔር ያያል። የእግዚአብሔር ስም ይመስገን። አስጨናቂ ነገር ቢሆን እግዚአብሔር ያያል። ያልገባን ነገር ቢኖር እግዚአብሔር ያያል። መልካም ያልሆነ ነገር ቢኖር እግዚአብሔር ያያል። መልካም የሆነውንም ያያል። እግዚአብሔር ስሙ የተባረከ ይሁን። ዓይኖቹ በምድር ሁሉ ያያሉ ይላል የእግዚአብሔር ቃል። የእግዚአብሔር ስም ይባረክ። ዓይኖቹ በምድር ሁሉ ያያሉ፣ ሁሉ ደግሞ እንደተራቆተ ነው። የእግዚአብሔር ስም ይመስገን። ዓይኖቹ በምድር ሁሉ ስለሚያዩ፣ ሁሉም በፊቱ የተገለጠ ስለሆነ ሁሉ እንደተራቆተ ነው በእግዚአብሔር ፊት። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ሁል ጊዜ እግዚአብሔር እንደሚያይ ልናስብ ይገባናል። የማያየን ሲመስለንም ያያል። ክብር ለእግዚአብሔር ይሁን። የማይመለከት ሲመስል ይመለከታል። ፊቱ ሁል ጊዜ በእኛ ላይ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር ያያል። እግዚአብሔር የሚያስጨንቅ ነገር ውስጥ ስንሆን የሚራራ አምላክ ነው። ለአጋር ራራላት፣ አብርሃም አራራላት፣ ሳራ አራራለችም። እንደዚሁም ደግሞ በአጠገቧ ያለው ሌላም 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 ነገር አራራላትም። ነገር ግን እግዚአብሔር ራራላት። ክብር ለእግዚአብሔር ይሁን። እግዚአብሔር ላንቺ ይራራል። እግዚአብሔር ላንተ ይራራል። እግዚአብሔር ለእኛ ይራራል። ክብር ለእግዚአብሔር ይሁን። ስንጨነቅ፣ ስንንገላታ፣ በምድረ በዳ ሆነን በጣም በጣም ማንም ዙሪያችን በሌለ ሁኔታ ውስጥ በብዙ ምጥ ውስጥ ስንሆን እግዚአብሔር ከላይ ያያል። ክብር ለእግዚአብሔር ይሁን። ይራራል፣ ልቡ ያዝናል። የእግዚአብሔር ስም ይባረክ። ለሳራ በዚህ ስፍራ አዘነላት ለአጋር። ክብር ለእግዚአብሔር ይሁን። ስለዚህ አያት፣ ዓይኖቹን ወደ እሷ ተመለከተ፣ ዳሰሳት። የእግዚአብሔር ስም የተመሰገነ ይሁን። እሷም ደግሞ ያየኝን አየሁ አለች። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ሁሌ ያያል። ክብርና ምስጋና ለገናናው ስሙ ይሁን። ስሙ ይባረክ። አይቶ ደግሞ ዝም ብሎ አይሄድም። እግዚአብሔር ካየ የሚሰራ ስራ አለ። የእግዚአብሔር ስም ይባረክ። ብዙ ተስፋ ገብቶላታል ለአጋር። በዚህ ስፍራ ከውስጧ የሚወጣው ልጅ ምን እንደሚሆን ተናግሯታል። ብዙ ተስፋ ገብቶላታል። እግዚአብሔር አይቶሽ ዝም ብሎ አያልፍም። እግዚአብሔር አይቶ ዝም ብሎ አያልፍም። ክብር ለእግዚአብሔር ይሁን። እግዚአብሔር ብቻ ዓይኑን ወደኛ ያድርግ። የእግዚአብሔር ስም ይባረክ።
የተናገረውን የሚፈጽም አምላክ ስለሆነ አይቶ ደግሞ መልስን ሰጥቶን ይሄዳል። የእግዚአብሔር ስም ይባረክ። ብዙ ያስጨነቀን ነገር ቢኖር እግዚአብሔር ያየዋል። በእርሱ ፊት የተገለጠ ነው። ስሙ ለዘላለም ይባረክ። እግዚአብሔር የሚያይ አምላክ ነው። ሌላው ደግሞ ሶስተኛው ያህዌ ራሱ እኔ እኔ ነኝ፣ በራሱ ተማምኖ የሚናገር አምላክ ያህዌ እኔ እኔ ነኝ። ክብር ለእግዚአብሔር ይሁን። በማንነቱ በራሱ ተማምኖ የሚናገር አምላክ ብዙ ነገሮችን ሲያደርግ በብሉይ ኪዳን ውስጥ ይህ ቃል ብዙ ጊዜ እንደተጻፈ ከአንድ መጽሐፍ ላይ አንብቤያለሁ። እግዚአብሔር የተመሰገነ ይሁን። እንደውም 6828 ጊዜ በብሉይ ኪዳን ውስጥ እንደተጻፈ ይናገራል። እኔ እኔ ነኝ የሚለው ቃል ጌታ እግዚአብሔር ራሱን ሲገልጽ እግዚአብሔር የተመሰገነ ይሁን። 700 ጊዜ ደግሞ በመዝሙረ ዳዊት ውስጥ ተጽፏል። እኔ እኔ ነኝ የሚለው ቃል እግዚአብሔር የተመሰገነ ይሁን። እግዚአብሔር ራሱን ተማምኖ ይናገራል። ስራውን ሲሰራ ራሱን ተማምኖ ነው። የሚያደርገውን ነገር ሲያደርግ ራሱን ተማምኖ ነው። ክብር ለእግዚአብሔር ይሁን። እሱ ብቻውን በቂ ነው። ቅድም እንዳየነው እርሱ የሚያይ አምላክ ነው። እርሱ ደግሞ እርሱ ነው የማይለዋወጥ። የእግዚአብሔር ስም ይባረክ። ለዘላለም የጸና የእግዚአብሔር ስም የተመሰገነ ይሁን። ዘጸአት 3 ከ13 እስከ 15 ላይ ለሙሴ ተገልጦ ይህንን ይናገረዋል። ማንነቱን፣ እርሱነቱን፣ ጅማሬ እንደሌለው፣ ፍጻሜ እንደሌለው። የእግዚአብሔር ስም የተመሰገነ ይሁን። የምናመልከው አምላክ ጅማሬ የለውም፣ ፍጻሜም የለውም። ክብር ለእግዚአብሔር ይሁን። ስለዚህ ይናገረዋል በዚህ ስፍራ ዘጸአት 3 ከ13 ጀምረን እናየዋለን፣ እናነበዋለን። እንደዚህ ይላል። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ በአባቶቻቸው አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙ ማን ነው ባሉ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው ይላል። የእግዚአብሔር ስም ይባረክ። ያለና የሚኖር ወደ እናንተ ላከኝ በል ብለህ ተናገር ለእስራኤል ሕዝብ። ማን የላከ ብለው ቢጠይቁኝ ብሎ ነው በዚህ ስፍራ የሚጠይቀው ሙሴ። ማን ልበል? ማን ነው ይህንን መልእክት የሰጠኝ ብዬ ልናገር ለእስራኤል? ይጠይቁኛል። ከማን ነው የተላከው ብለው ይጠይቁኛል። ምንድን ነው ያለው እዚህ ጋር? ያለና የሚኖር። ክብር ለእግዚአብሔር ይሁን። የምናመልከው አምላክ ያለ ነው፣ የሚኖር ነው፣ ወደፊትም የሚቀጥል ነው። እግዚአብሔር የተባረከ ይሁን። ዓለም ሳትፈጠር፣ ምድር ሳትፈጠር የተፈጠረ፣ ከዚያም ደግሞ ያለ ያለ፣ እንደገናም ደግሞ የሚኖር፣ ጅማሬ የሌለው፣ ፍጻሜ የሌለው። ክብር ለእግዚአብሔር ይሁን። ጌትነቱ ከአእምሯችን በላይ። አንዳንዴ ዝም ብዬ ሳስበው ይደንቀኛል ወገኖቼ። እስቲ አንዳንድ ጊዜ አሰላስሉት የእግዚአብሔርን ማንነት። በጣም ያስደንቃል። በእውነት ያስደንቃል። የእግዚአብሔር ስም ይባረክ። ጅማሬ የሌለው፣ ፍጻሜ የሌለው፣ ከዚህና እዚህ ሊባል የሚቻል፣ እሱ እኔ ነኝ የሚል አምላክ፣ በራሱ የሚተማመን አምላክ፣ የእግዚአብሔር ስም ይመስገን። ስሙ ለዘላለም ይባረክ። ስለዚህ በሱ ላይ ልንደገፍ ይገባናል። ታላቅነቱን ተደግፈን ልንወጣ ይገባናል። ታላቅነቱን ተደግፈን ልንገባ ይገባናል። እሱ እኔ እኔ ነኝ ሲል ራሱን ተማምኖ ሲናገር እንድንደገፍበት ነው፣ መታመኛ እንድናደርገው ነው። የእግዚአብሔር ስም ይባረክ። የሚያዋጣ ስለሆነ ነው። የእግዚአብሔር ስም ይመስገን። እግዚአብሔርን ተደግፎ በዘመናት ውስጥ ያፈረ የለም። ክብር ለእግዚአብሔር ይሁን። እግዚአብሔርን ተደግፈን አናፍርም። እግዚአብሔርን አምልከን አናፍርም። እግዚአብሔርን አገልግለን አንከስርም። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ለአብርሃም እንደተናገረው ድርሻችን በፊቱ መመላለስ። የእግዚአብሔር ስም የተባረከ ይሁን። ስለዚህ እሱ እሱ ነው፣ ዘመናትን አልፎ የሚሄድ አምላክ ነው የምናመልከው። የእግዚአብሔር ስም ይባረክ። አራተኛ ደግሞ ያህዌ ይርኤ ይለዋል። የእግዚአብሔር ስም ይባረክ። እግዚአብሔር ያዘጋጃል ይላል የስሙ ትርጉም። እግዚአብሔር ይመስገን። እግዚአብሔር ምን ይላል? ያዘጋጃል። እግዚአብሔር ያዘጋጃል። እኛ ያላየነውን ነገር እግዚአብሔር ያዘጋጃል። ለእኛ የሚያስፈልገውን ነገር እግዚአብሔር ያዘጋጃል። አንዳንድ ጊዜ ምንም የሌለ ነገር ሲመስለን መጨረሻ ደረጃ ላይ እግዚአብሔር ይመጣል። ክብር ለእግዚአብሔር ይሁን። ይህንን ዘፍጥረት 22 ላይ እናየዋለን። ወደ ዘፍጥረት እመልሳችኋለሁ። ዘፍጥረት 22፣ በዚህም ስፍራ እንዲሁ ለአብርሃም ነው እግዚአብሔር የተናገረው። ዘፍጥረት 22 ላይ እንሄዳለን። እግዚአብሔር የተመሰገነ ይሁን።
13 እስከ 14 ያለውን አነበዋለሁ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደ፣ በልጁ ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል ይላል። የእግዚአብሔር ስም ይባረክ። በዚህ ስፍራ ሁላችንም እናውቀዋለን። አብርሃም አንድ ትእዛዝ ተቀብሏል። በብዙ ጸሎት፣ በብዙ ምልጃ፣ በብዙ እንባ የተቀበለውን ልጅ እግዚአብሔር ወደ ሞሬም ተራራ አውጥተህ ሰዋልኝ ብሎ አለው እና ታዞ ነበር የሚሄደው። እግዚአብሔር የተመሰገነ ይሁን። እንዲሁም ልጁ የሚያባብል ጥያቄ ሲጠይቀው ቢላዋውም ይሄው፣ እንጨቱም ይሄው፣ የመስዋዕቱ በግ ግን ወዴት አለ ብሎ ይጠይቀው ነበረ። በጣም ፈታኝ ነው ጥያቄው። ነገሩ ፈታኝ ነው፣ ጥያቄው ፈታኝ ነው። እግዚአብሔር ያዘጋጃል ብሎ ነው የመለሰለት። ክብር ለእግዚአብሔር ይሁን። እንደተናገረው እንደ እምነቱ እግዚአብሔር በዚህ ስፍራ አዘጋጅቶ እናየዋለን። የእግዚአብሔር ስም ይባረክ። በመጨረሻው ሰዓት እግዚአብሔር ደግሞ ያንን በግ ያዘጋጀው አብርሃም ገና ልጁን ለመሰዋት ሲነሳ፣ ወደ ሞሬም ተራራ ለመውጣት ሲነሳ አይደለም። አጋድሞ ጨርሶ ሁሉም ነገር አድርጎ መጨረሻ ቢላውን አንስቶ ልጁን ሊሰዋ ሲነሳ ነው እግዚአብሔር የመስዋዕቱን በግ ያዘጋጀው። የእግዚአብሔር ስም ይባረክ። አንዳንድ ጊዜ እግዚአብሔር በመጨረሻው ሰዓት የሚሰራው ስራ አለ። ክብር ለእግዚአብሔር ይሁን። የእኛ ድርሻ በጽናት መቆም ነው። እግዚአብሔር የተባረከ ይሁን። በጽናት መቆም፣ እስከ መጨረሻው ጸንቶ መቆም። አብርሃም እስከ መጨረሻው ሰዓት ያችን ቢላዋ እስኪያነሳ ድረስ እግዚአብሔርን ያምነው ነበር። ክብር ለእግዚአብሔር ይሁን። ያምነው ነበር ምን እንደሚያደርግ፣ የመስዋዕቱን በግ እንደተናገረው ቃል እግዚአብሔር እንደሚያዘጋጅ። ክብር ለእግዚአብሔር ይሁን። ነገር ስትጠይቁ፣ የሆነ ዕቃ ስትጠይቁ out of stock ነው፣ ይሄ ዕቃ የለም የሚል መልስ ታገኛላችሁ። እኔ ብዙ ጊዜ ገጥሞኛል እንደዛ፣ out of stock ነው ይላሉ። እግዚአብሔር ግን እንደዛ አይደለም። እግዚአብሔር የተባረከ ይሁን። ሁል ጊዜ store ኡ ሙሉ የሆነ፣ ክብር ለእግዚአብሔር ይሁን። ይህንን ቃል አያውቀውም የምናመልከው አምላክ። እግዚአብሔር የተባረከ ይሁን። የሚያስፈልገንን፣ የምንፈልገውን ሳይሆን የሚያስፈልገንን የሚሰጠን አምላክ፣ ክብር ለእግዚአብሔር ይሁን። ብዙ ጊዜ የሚያስፈልገንን እኛ እንጠይቃለን። ብዙ ነው የእኛ ጥያቄ፣ ብዙ ነው የእኛ ፍላጎት። እግዚአብሔር ግን ከጠየቅናቸው ውስጥ የሚያስፈልገንን ለይቶ ይሰጠናል። ክብር ለእግዚአብሔር ይሁን። እሱ የሚያዘጋጅ አምላክ ነው። ለአንቺ፣ ለአንተ፣ ለእኔ ያዘጋጃል። የሚያስፈልገንን ያዘጋጃል። እንዲሁም በአዲስ ኪዳን ውስጥ እግዚአብሔር በክብሩ እንደ ባለጠግነቱ መጠን እንደሚሞላብን ይናገራል። እግዚአብሔር የተመሰገነ ይሁን። እንደ ባለጠግነቱ መጠን አንዳንድ ጊዜ አንለካው። የእግዚአብሔርን ባለጠግነት ማን ለክቶት ያውቃል? ማን መዝኖት ያውቃል? ማንስ ይሄ ነው ብሎት ለይቶት ያውቃል? እንደ ባለጠግነቱ መጠን እንደውም በክብር። ክብር ለእግዚአብሔር ይሁን። የእግዚአብሔር በረከት በክብር ነው። እግዚአብሔር ይባረክ። አንዳንድ ጊዜ አይታችሁ እንደሆነ ብዙ አይተናል እንደዚህ አይነት ነገር። ሰይጣን ክፉ ይሰጣል። ነገር ግን ከሰጠ በኋላ አዋርዶ ነው የሚነሳው። እግዚአብሔር ይገስጸው። የእግዚአብሔር ስም የተባረከ ይሁን። የሰጠውን ከብዙ ክፋት ጋር፣ ከብዙ አመፃ ጋር፣ ከብዙ ሕመም ጋር፣ ከብዙ ኪሳራ ጋር ነው የሚወስደው። ሰጥቶም አይሰጥም እሱ እውነትን ለመናገር። እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር ግን በክብር እንደ ባለጠግነቱ መጠን በማያልቀው በረከቱ ይሞላብናል። ክብር ለእግዚአብሔር ይሁን። የሚያስፈልገንን ሁሉ፣ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር ያዘጋጃል ወገኖቼ። የሚያስፈልገን የምንጠይቀው በእግዚአብሔር ፊት ያለ ጥያቄ፣ የጸሎት ርዕስ ቢኖር እግዚአብሔር ያየዋል፣ ያውቀዋል። የሚያስፈልገንን አይቶ ስቦ ይሰጠናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እንደሚያዘጋጅ እናምነዋለን። እግዚአብሔር ያዘጋጃል። የእግዚአብሔር ስም ይባረክ፣ እንደ ስሙ ስለሆነ። እንደገና አምስተኛ ያህዌ ራፌ ይላል። እግዚአብሔር ፈዋሽ ማለት ነው ትርጓሜው። እግዚአብሔር የተባረከ ይሁን። እግዚአብሔር ይፈውሳል። ፈዋሽ አምላክ ነው የምናመልከው። የእግዚአብሔር ስም ይባረክ። ዘጸአት ላይ እናገኘዋለን። ይህን ደግሞ ዘጸአት 15 ላይ። እግዚአብሔር የተባረከ ይሁን። እግዚአብሔር ከብዙ ነገሮች ይፈውሳል። ስሙ ለዘላለም ይባረክ። የምናመልከው አምላክ ፈዋሽ አምላክ ነው።
የእግዚአብሔር ስም የተባረከ ይሁን። ከደዌ ከሕመም ይፈውሳል። ካስጨነቀን ነገር ይፈውሳል። ካወከን ነገር ይፈውሳል። ክብር ለእግዚአብሔር ይሁን። ፈዋሽ አምላክ ነው እርሱ። 15 ከ22፣ እኔ ቁጥር 26 ነው የምፈልገው፣ ግን ከላይ ጀምሬም ባነበው መልካም ነው። ከ22 ጀምሮ። ሙሴም እስራኤል በኤርትራ ባህር አስጓዘ፣ ወደ ሱርም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በወጡ ጊዜ የማራ ውሃ መራራ ነበር፣ ሊጠጡት አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውንም ጣፈጠ። በዚያም ሥርዓት ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ አምላክህ የእግዚአብሔር ቃል አጥብቀህ ብትሰማ፣ በፊት የሚበጅህን ብታደርግ፣ ትእዛዙንም ብታደርግ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና። ሃሌሉያ! እሱ ፈዋሻችን ነው። ክብር ለእግዚአብሔር ይሁን። ፈዋሽ አምላክ አለ። ከደዌ ከበሽታ ይፈውሳል። እግዚአብሔር የተመሰገነ ይሁን። ብዙ ፈውስ የሚያስፈልገው ነገር አለ። የነፍስ ፈውስ የሚያስፈልገው አለ። የአእምሮ ፈውስ የሚያስፈልገው አለ። የስጋ ፈውስ የሚያስፈልገው አለ። እግዚአብሔር ሁሉን ይፈውሳል። ክብር ለእግዚአብሔር ይሁን። የነፍስ ፈውስ ሊሰጥ የሚችል ምንም የለም። የትኛውም ዶክተር፣ የትኛውም ስፔሻላይዝ ያደረገ ዶክተር፣ የትኛውም ኃይለኛ ኃይለኛ ቴክኖሎጂ ላይ የተማረ ዶክተር የነፍስ ፈውስ ሊያመጣ አይችልም። ለእነሱ አልተሰጣቸውም። እግዚአብሔር የተባረከ ይሁን። ነፍስን የሚፈውስ የናዝሬቱ ንጉሥ ኢየሱስ ነው። ስሙ ለዘላለም ይባረክ። የነፍስ ፈውስ አለው። ለዚህ ነው ብዙ ነገር እያላቸው ሰዎች ነፍሳቸው የምትጨነቀው። የዓለም ብዙ ነገር እያላቸው፣ የሀብት ጥግ እያላቸው፣ የዝና ጥግ እያላቸው፣ የውበት ጥግ እያላቸው ነፍሳቸው በክሳት የምትኖረው የነፍሳቸው ስለታመመች ነው። ነፍሳችንን የፈወሰ የናዝሬቱ ንጉሥ የተባረከ ይሁን። ስሙ ለዘላለም ይባረክ። የነፍስ ፈውስ አለው። ወደ እርሱ ለተጠጋ፣ ወደ እርሱ ለመጣ ክብር ለእግዚአብሔር ይሁን። እንደ ስሙ ፈዋሽ ነው። ስሙ ፈዋሽ ነው። እኔ እግዚአብሔር አምላክህ ፈዋሽህ እግዚአብሔር ነኝ ብሎ እንደተናገረ፣ እኔ ፈዋሽህ እግዚአብሔር ነኝ ብሎ እንዳለ እግዚአብሔር ፈዋሻችን ነው። መጀመሪያ ነፍሳችንን ፈወሰ። ከዚያም የስጋ ፈውስ ቢኖር፣ በሽታ ቢኖር እግዚአብሔር ያነሳዋል። ስሙ ለዘላለም ይባረክ። ይችላል እሱ። እግዚአብሔር የተመሰገነ ይሁን። አእምሮን ይፈውሳል። አእምሮን ይፈውሳል። ረፍት ላጣ አእምሮ ፈውስ ነው። ክብር ለእግዚአብሔር ይሁን። ሰላምን የሚሰጥ፣ የሚያሳርፍ፣ አእምሮን የሚፈውስ የእግዚአብሔር እጅ አለ። ክብር ለእግዚአብሔር ይሁን። በዚህ ስፍራ እንደተናገረ ፈውስ የስጋ ፈውስ ብቻ አይደለም፣ የነፍስ ፈውስ፣ የአእምሮ ፈውስ፣ የልብ ፈውስ። እግዚአብሔር የተባረከ ይሁን። ይህ ሁሉ ፈውስ በእርሱ እጅ አለ። የእግዚአብሔር ስም የተመሰገነ ይሁን። እንዲሁም ደግሞ ሌላኛው ስሙ ያህዌ ንሲ ወይንም እግዚአብሔር ዓላማዬ ወይም እግዚአብሔር መለያዬ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስሙ ለዘላለም ይባረክ። መለያችን ነው፣ መታወቂያችን ነው። እሷ እኮ ጴንጤ ነች፣ እሱ እኮ ጴንጤ ነው ይባላል። እግዚአብሔር የተመሰገነ ይሁን። እሱ የእኛ መጠሪያችን ነው። እግዚአብሔር የተባረከ ይሁን። መለያችን ነው። እንደው እንደ ምሳሌ ለመናገር ብዬ ነው። እና አንዲት ሀገር ባንዲራ አላት። ያ ፍላግ መለያዋ ነው። የትም ቦታ ያ ባንዲራ ሲተከል የዛችን አገር ሪፕሬዘንት ያደርጋል። የአሜሪካ ፍላግ የትም ሀገር ቢኖር አሜሪካ ሪፕሬዘንት ያደርጋል። የኢትዮጵያ ፍላግ ኢትዮጵያ ሪፕሬዘንት ያደርጋል የትም ቢሄድ። እግዚአብሔር የተመሰገነ ይሁን። የተለያዩም ድርጅቶች የራሳቸው የሆነ ባንዲራ አላቸው። ስለዚህ ያንን ድርጅት ሪፕሬዘንት ያደርጋል ያ ባንዲራ። እንዲሁ እግዚአብሔር ለእኛ ምናችን ነው? ዓላማችን ነው፣ መለያችን ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ዘጸአት 17 ከ14 እስከ 16 ያለውን ክፍል አነበዋለሁ። የእግዚአብሔር ስም የተመሰገነ ይሁን። ዘጸአት 17 ከ14 ጀምሮ ያለውን አነበዋለሁ። እግዚአብሔር ሙሴን የአማሌቅን ዝክረ መንግስት ከሰማይ በታች ጨርሼ እመልሳለሁና ይህም ለመታሰቢያ ለመጽሐፍ ጻፍ፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሰራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጄን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሆናል ብሎ አለ ይላል። የእግዚአብሔር ስም የተመሰገነ ይሁን። ያህዌ ንሲ፣ ስሙ ያህዌ ንሲ አለ ይላል። የእግዚአብሔር ስም የተመሰገነ ይሁን። ዓላማችን ነው እግዚአብሔር። እግዚአብሔር ዓላማዬ ነው እንበል እስቲ። ሃሌሉያ። እግዚአብሔር ዓላማችን ነው። ሌላ ዓላማ የለንም በዚህ ምድር ስንኖር። እግዚአብሔር በውስጣችን ይታይ። እግዚአብሔር በሕይወታችን ይታይ። እግዚአብሔር በትዳራችን ይታይ። እግዚአብሔር በአገልግሎታችን ይታይ። እግዚአብሔር በመውጣት በመግባታችን ይታይ። ሃሌሉያ። እንደ ባንዲራ ከፍ ብሎ የሚታይ እሱ ይሁን። ሃሌሉያ። እኛነታችን አይታይ፣ እግዚአብሔር ይታይ። እኛነታችን አይድመቅ፣ እግዚአብሔር ይድመቅ። ክብር ለእግዚአብሔር ይሁን። በሰጠን ዘመን ዓላማችን እሱ መታየቱ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ዓላማው የሆነው ሰው፣ እግዚአብሔር ዓላማው የሆነ ሕዝብ እሱን ያሳያል። ክብር ለእግዚአብሔር ይሁን። ምክንያቱም ሊታይ የሚገባው እሱ ነው። ሊነግስ የሚገባው እሱ ነው። ሁሉን አሁን እንደነገርነው በስም ውስጥ ትልቅ ኃይል ያለው እሱ ነው። የእግዚአብሔር ስም የተመሰገነ ይሁን። በዚህ ስፍራ ሊያጠፋ የሚችል የአማሌቅን ዝክረ መንግስት ከምድር ላይ የሚያጠፋ፣ በሰማይ ላይ የሚያጠፋ ኃይልና ጉልበት ያለው፣ አቅምና ስልጣን ያለው እርሱ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር ዓላማችን ነው። ዓላማችን ደግሞ እሱ ደምቆ እንዲታይ፣ እሱ ከፍ ብሎ እንዲታይ፣ እሱ ነግሶ እንዲታይ የእግዚአብሔር ስም የተመሰገነ ይሁን። በስራ ቦታ እሱን ልናሳይ ተጠርተናል። እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያን ብቻ አይደለም፣ ወይም በተለያየ ወገኖችን ስናገኝ ብቻ አይደለም፣ በማያምኑ መሀልም እንኳን እግዚአብሔርን ከፍ አድርገን ልናሳይ ተጠርተናል ወገኖቼ። እግዚአብሔር የተመሰገነ ይሁን። ስሙ ለዘላለም ይባረክ። ዓላማችን እርሱ ስለሆነ እግዚአብሔር ስም ይመስገን። የመጨረሻውና ሰባተኛው ያህዌ ሻሎም ወይም እግዚአብሔር ሰላም፣ ስሙ ለዘላለም ይባረክ። ይህንን ብዙ ጊዜ የሰማነው ቃል ነው። ሰላም የሚለው፣ ሻሎም የሚለውን፣ እግዚአብሔር ሰላም ነው። ክብር ለእግዚአብሔር ይሁን። እንደውም የሰላም አለቃ ነው። ክብር ለእግዚአብሔር ይሁን። የሰላሞች ሁሉ ምንድን ነው? አለቃ ነው። ክብር ለእግዚአብሔር ይሁን። ራሱ ሰላም ነው። እግዚአብሔር ራሱ ሰላም ነው። በእግዚአብሔር ፊት ሁከት የለም። በእግዚአብሔር ፊት መልካም ያልሆነ ነገር የለም። እርሱ ራሱ ሰላም ነው። እንደዚሁም ደግሞ እውነተኛ የሰላም ምንጭ ነው። ክብር ለእግዚአብሔር ይሁን። እውነተኛ ትክክለኛ የሰላም ምንጭ ነው። ክብር ለእግዚአብሔር ይሁን። ኢሳይያስ 9:6 ላይ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይለዋል። ክብር ለእግዚአብሔር ይሁን። ማንነቱን ሲገልጥ፣ የእግዚአብሔርን ማንነት ሲገልጥ ስሙ ምንድን ነው? ድንቅ ነው። ስሙ ምንድን ነው? መካር ነው። ስሙ ምንድን ነው? ኃያል ነው። የዘላለም አባት ነው። እንደዚሁም የሰላም አለቃ ነው። ክብር ለእግዚአብሔር ይሁን። ሰላምን የሚሰጥ እውነተኛ የሰላም ምንጭ የሆነ አምላክ እናመልካለን። ክብር ለእግዚአብሔር ይሁን። ሰላም ያጣንበት ነገር ቢኖር ወደ ሰላሙ ምንጭ ወደ እሱ እንሩጥ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያሳርፋል፣ ሰላምን ይሰጣል፣ ያረጋጋል። ያልተረጋጋንበት ነገር ቢኖር ያረጋጋናል እግዚአብሔር። ስሙ ለዘላለም ይባረክ። የእሱ ደግሞ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። ክብር ለእግዚአብሔር ይሁን። በዚህ እጅግ ደስ ይለኛል። እግዚአብሔር የተናገረው ቃል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ሃሌሉያ። ዓለም የምትሰጠው ሰላም ጊዜያዊ ሰላም ነው። እሱ የሚሰጠው ሰላም ግን ከመንፈስ ቅዱስ የሆነ ሰላም፣ ከላይ የሆነ ሰላም፣ ከጸባኦት የሆነ ሰላም። ክብር ለእግዚአብሔር ይሁን። የሚያሳርፍ ሰላም፣ የውስጥ ሰላም፣ ከውጭ ወደ ውስጥ የሚገባ ሳይሆን ከውስጥ ወደ ውጭ የሚወጣ ሰላም። ክብር ለእግዚአብሔር ይሁን። ይህን ሰላም ሰጥቶናል። እርሱ የሰላም አለቃ ነው። እርሱ የሰላም አምላክ ነው። ክብር ለእግዚአብሔር ይሁን። ስሙ ለዘላለም ይባረክ። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። እንጸልያለን ጥቂት እግዚአብሔር በተናገረን በዚህ ቃል ላይ። ሃሌሉያ። እግዚአብሔር ምን አለን? ወደ አእምሯችን እናምጣቸው። ስሙ ይባረክ። እሱ ትልቅ አምላክ ነው። እሱ ኤልሻዳይ ነው። ሃሌሉያ፣ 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 ሃሌሉያ። በሶስት ነገሮች ላይ እንጸልያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ኤልሻዳይ ነው። እግዚአብሔር ሁሉን ቻይ ነው። ሁል ጊዜ በፊቱ መመላለስ እንድንችል እንጸልያለን። እግዚአብሔር የተባረከ ይሁን። በሚመችም በማይመችም ሁኔታ፣ በማይገባንም በሚገባንም ጊዜ፣ በሆነም ባልሆነም ጊዜ ፈጽመን ለአብርሃም እግዚአብሔር እንዳለው፣ በፊቴ ተመላለስ እንዳለው እግዚአብሔር ይህንን ጸጋ እንዲሰጠን እንጸልያለን። እግዚአብሔር የተመሰገነ ይሁን። በፊቱ ሁሌ መመላለስ የምንችልበት ጸጋ እንዲለቀቅልን እንጸልያለን። እግዚአብሔር የተባረከ ይሁን። ግሎሪ አዲና ማሃዶራ ባሻማ ሌብራስኮዲ ኢና አዶራ ባሃዶሳ ላሼኔ ኤዲጋ ዶራሶ ኮሞሆዲና ራባባባሳ ፑራ ማዲኒ ጋንዶ ሳፕሪዲያስ ላሹዲ ኢዲ አዳው ግራዲና አዱማ ኤብራዶጊ አኒና ጉሳ። አንዳንድ ጊዜ ወገኖቼ በብዙ ከባድ ሁኔታዎች ስንሆን ብዙ የሚጎትት ነገር አለ። እንደሚገባ ለሱ የሚሆነውን ነገር እንዳንሰጥ እግዚአብሔር ለዚህ ነው ዛሬ ይህን ቃል ወደኛ የላከው፣ ጸጋ ሊሰጠን ነው። ተናግሮ እንዲሁ የሚያልፍ አምላክ አይደለም። የተናገረውን ቃል ደግሞ የሚፈጽም አምላክ ነው። እግዚአብሔር የተባረከ ይሁን። ይህን ጸጋ እንደሚያስፈልገን የምናምን ሰዎች እንጸልያለን። ጸጋን ስጠኝ፣ ሁል ጊዜ በፊትህ መመላለስ ይሁንልኝ፣ በዘመኔ ሁሉ ከቤትህ አልታጣ፣ አንተን ደስ በማሰኘት ሕይወቴ ይለቅ እያልን እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ እንጸልያለን። ለአብርሃም እንደተናገርከው እንለምንሃለን። በፊቴ ተመላለስ አልከው። ሁል ጊዜ በፊትህ መመላለስ ይሁንልን። ይህ ጸጋ በጌታ በኢየሱስ ስም ይለቀቅልን። ይህ አቅም በኢየሱስ ስም ይለቀቅልን። ሲገባንም እግዚአብሔር ሆይ በፊትህ መመላለስ፣ ሳይገባንም በፊትህ መመላለስ፣ እግዚአብሔር ሆይ ሲሆንልንም በፊትህ መመላለስ፣ ሳይሆንም በፊትህ መመላለስ፣ በከፍታም በዝቅታም እግዚአብሔር ሆይ፣ በማግኘትም በማጣትም እግዚአብሔር ሆይ ሁል ጊዜ በፊትህ መመላለስ በኢየሱስ ስም ይህ ጸጋ ይለቀቅልን። ማጃና ማሃዱራ ባህዲና ማጋሶፋ ያልተመለሰ ጥያቄም እንኳን ቢኖር በፊትህ መመላለስ በኢየሱስ ስም ይህ ጸጋ ይለቀቅልን። እግዚአብሔር ይህ ኃይል ይለቀቅልን። ይህ ቅባት ይለቀቅልን። የሚያጸና ጸጋ በላያችን ላይ ይምጣ። የሚያበረታ አቅም የሚሰጥ የመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ይለቀቅልን። አባ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ለአብርሃም እንደተናገርከው አንተን እግዚአብሔር ሆይ ሁል ጊዜ ከፊትህ እንዲሆን፣ ሁል ጊዜ አንተ ፊት እንዲመላለስ እንዳልከው እኛንም ትፈልገናለህ፣ ልታየን ትፈልጋለህ። እግዚአብሔር ሆይ ከአንተ ፊት እንዳንታጣ በዘመናችን ሁሉ ጸጋ ይለቀቅልን። አባ እናመሰግንሃለን። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። እግዚአብሔር አያይም የምንል ሰዎች ካለን እግዚአብሔር ያያል። ክብር ለእግዚአብሔር ይሁን። እግዚአብሔር ያያል። የምናልፍበትን ነገር ያያል። የሚሆነውን ያያል። ሊሆን ያለውንም ያያል። ሮባ አዲና አሎሳ ክሪዲ ኤኔጋቶ ኤሮኢ አለች። የሚያየኝን አየው። ያያል የምታልፍበትን፣ ያያል የምታልፊበትን፣ ያያል የምናልፍበትን እግዚአብሔር ያያል። ሃሌሉያ። ሮባጃና ማጋላባሳ ብራዲኒ ኢዲጋቶ። አባ ሁል ጊዜ አይኖችህ በእኛ ላይ እንደሆኑ እንድናይ እርዳን። እግዚአብሔር ሆይ ባሪያህ እግዚአብሔር ሆይ አጋር ያየህኝን አየሁ እንዳለች ያየህንን እንድናይ አይኖቻችንን አብራ፣ በኢየሱስ ስም አብራ። እግዚአብሔር ሆይ ሁሌ ያንተ አይኖች እንደሆኑ፣ በእኛ ላይ እንደሆኑ እንድናይ በኢየሱስ ስም አይኖቻችንን አብራ። በኢየሱስ ስም አይኖቻችንን አብራ። የአጋርን አይን እንዳበራ፣ ያየሃትን እንዳየች፣ ከዚያም እንደበረታች እግዚአብሔር ሆይ በኢየሱስ ስም ጸጋ ይለቀቅ። እግዚአብሔር ሆይ የምታየንን የምናይበትን እግዚአብሔር ሆይ ጸጋ ልቀቅልን። አይኖቻችን ይዩ። እግዚአብሔር ሆይ የምታየንን የምናይበት እግዚአብሔር ሆይ አይንን ስጠን። አባ እናመሰግንሃለን፣ እንባርክሃለን። አይኖች ስለሚያዩን ተመስገን። አይኖች ስለሚያዩን ተባረክ። በአንተ አይኖች ስለምንታይ ተመስገን። ግሎሪ ኢዲጋቶ። የማታየው ምንም ነገር ስለሌለ በሕይወታችን እናመሰግንሃለን። ስምህ ለዘላለም ይባረክ። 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 እናመሰግንሃለን። አይኖች ያዩናል፣ እናመሰግንሃለን። አንተ ፊት የተሰወረ ነገር የለም፣ እንባርክሃለን። አንተ ማታየው ምንም ነገር የለም፣ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ግሎሪ አዲጋዳራ ባህዶራ ኪና ማያስ ላጂና አለባያ ዱር ሰባዲናል ሬባ በባሳ ክሪዲ ኢኒጋቶ።
በስራ ላይ ስለሆንክ እናመሰግንሃለን። ለአብርሃም በ99 ዓመቱ ተገለጥክለት። እግዚአብሔር ሆይ፣ አባቴ ሆይ፣ አንተ ተገለጥልን። በኢየሱስ ስም በሚገባን መልኩ ተገለጥልን። በሚገባን መልኩ ተገለጥልን። እግዚአብሔር የዘላለም አባት፣ ዓይኖቻችን ይብሩ። የምታየንን ማየት የምንችልበት ጸጋ ይለቀቅልን። አባ እናመሰግንሃለን። ስምህ ይባረክ። አንተ እንደ ስምህ ነህ፣ እናከብርሃለን። አንተ እንደ ስምህ ነህ፣ እናመሰግንሃለን። አንተ እንደ ስምህ ነህ፣ ከፍ እናደርግሃለን። ፈዋሽ አምላክ ስለሆንክ እናመሰግንሃለን። ፈዋሽ ንጉሥ ስለሆንክ እናመሰግንሃለን። አእምሯችን የተፈወሰ ይሁን። ልባችን የተፈወሰ ይሁን። የሚያስጨንቀን ነገር ቢኖር ከውስጣችን በኢየሱስ ስም ይጠረግ። የሚያውከን ነገር ቢኖር በኢየሱስ ስም ከውስጣችን ይጠረግ። ዦዲና አዶሳ ኩባዲና ማየሱባ። ፈውስ ይሁን በዚህ ሰዓት እግዚአብሔር ሆይ፣ ፈውስ ይሁን በልባችን ላይ፣ ፈውስ ይሁን በአእምሯችን ላይ፣ ፈውስ ይሁን በሀሳባችን ላይ፣ ፈውስ ይሁን በውስጣችን በነፍሳችን። ራዲና ዱና ዲገዲና አዶስ እናመሰግንሃለን እግዚአብሔር ሆይ። የሥጋ ፈውስንም የምትሰጥ አንተ ነህ እግዚአብሔር ሆይ። ማንኛውም ደዌ፣ የሚያስጨንቀን የሚያሳስበን ደዌ ቢኖር በኢየሱስ ስም የተቃጠለ ይሁን። በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተቃጠለ ይሁን። ሆሺና አድዋ እንደ ቃል ፈዋሽ ነህ፣ እናመሰግንሃለን። እንደ ቃል ፈዋሽ ነህ፣ እናመሰግንሃለን። በዚህ ሰዓት ፈውስ ይለፍ። በዚህ ሰዓት በአእምሮ ላይ ፈውስ ይለፍ። በዚህ ሰዓት በልብ ላይ ፈውስ ይለፍ። በዚህ ሰዓት የትኛውም ህመምና ደዌ ቢኖር ይቃጠል። በጌታ በኢየሱስ ስም ይቃጠል። በስምህ ጉልበት የተቃጠለ ይሁን። ሼዲና እናመሰግንሃለን እግዚአብሔር ሆይ፣ እንባርክሃለን። ፈዋሽ አምላክ ስላለህን ስምህ ለዘላለም ይባረክ። እግዚአብሔር ሆይ፣ በፊትህ ያለ ጥያቄ ቢኖርብን፣ እንድታዘጋጅልን የምንፈልገው፣ እንድትሰጠን የምንፈልገው ነገር ቢኖር፣ ፈቃድ የሆነው ወደ እኛ እንዲመጣ እንጸልያለን። እግዚአብሔር ያዘጋጃል ተብሎ እንደተጻፈ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ተብሎ እንደተጻፈ፣ እያንዳንዳችን ጥያቄ የተለያየ ነው። እግዚአብሔር ሆይ፣ አንተ የሚያስፈልገውን የመስዋዕቱን በግ ስለምታዘጋጅ እናመሰግንሃለን። ስምህ ለዘላለም ይባረክ። ለእያንዳንዳችን ይህ ይሁንልን። እግዚአብሔር አንተ ያየኸውን ያዘጋጀኸውን በኢየሱስ ስም ወደ ሕይወታችን እንዲመጣ ጸለይን። ወደ ኑሯችን እንዲመጣ ጸለይን። ወደ አንተ እግዚአብሔር ሆይ ከአንተ የሆነውን በረከት በኢየሱስ ስም ወደ እኛ እንዲለቀቅ ጸለይን። አባ እናመሰግንሃለን። ስምህ ለዘላለም ይባረክ። ማደሪያህ ይባረክ። ቅዱስ ስምህ ይባረክ። የሰላሙ ንጉሥ፣ የሰላሙ አለቃ፣ ሰላምህ እንደ ወንዝ በልባችን ውስጥ ይፍሰስ። የመንፈስ ቅዱስ ሰላም፣ ከላይ የሆነ ሰላም በልባችን ውስጥ ይታተም። እስራኤል ቅዱስ እናመሰግንሃለን። ሰላማችን ሁል ጊዜ የተጠበቀ ይሁን። እግዚአብሔር ሆይ፣ ሰላማችንን ሊያደፈርስ፣ ከዚህ እግዚአብሔር ሆይ ከአንተ ሰላም ሊያወጣን የሚፈልግ የትኛውም የአመፅ ጉልበት በኢየሱስ ስም ስልጣን የተሰበረ ይሁን። በኢየሱስ ስም ስልጣን የተገለበጠ ይሁን። ምክንያት ሰበብ ፈልጎ የሚመጣ ሞሳዲና አዶሪያ ዲገዱራ አዲገሱባ ሰላማችንን ሊነሳ የሚፈልግ የትኛውም የክፉ ተግዳሮት በኢየሱስ ስም ከመንገዳችን ላይ ፈቀቅ ይበል። ከሕይወታችን ላይ ፈቀቅ ይበል። ከዘመናችን ላይ በኢየሱስ ስም ፈቀቅ ይበል። እግዚአብሔር የዘላለም አባት እጅ ይነሳ። የጠላት ስራ በኢየሱስ ስም የፈረሰ ይሁን። የአመፅ ጉልበት በኢየሱስ ስም የተቃጠለ ይሁን። ሺና ሮባ ባባ ያዱራ ዲገዱባ ምክንያት ሰበብ ፈልጎ ሰላም ሊነሳን የሚፈልግ በኢየሱስ ስም ከመንገዳችን ይወጋ። በኢየሱስ ስም ከዙሪያችን ይጠረግ። በኢየሱስ ስም ከሕይወታችን ዙሪያ የተጠረገ ይሁን። ሼራ ባዲና አዶሳ ክሪዲያ። የሰላሙ ንጉሥ ቤታችንን ግዛው። የሰላሙ ንጉሥ ሕይወታችንን ግዛው። የሰላሙ ንጉሥ መውጣት መግባታችንን ግዛው። ያንተ ሰላም በልባችን ውስጥ እንደ ወንዝ ይፍሰስ። እናመሰግንሃለን። እግዚአብሔር የዘላለም አባት እናመሰግንሃለን። ያንተ ሰላም እንደ ወንዝ በልባችን ውስጥ ይፍሰስ። ክብርና ምስጋና ለስምህ ይሁን። ከፍ ከፍ በል። ስለሰጠኸን ጊዜ ተመስገን። ስለ ሁሉ ክብር ተጠቅልሎ ለአንተ ይሁን። በጌታ በኢየሱስ ስም ስለሰማኸን አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ስም ይባረክ። ተባረኩ።